ስለደረሰበት፣ የሆነ በደል ስለደረሰበት ነው ድረሱልኝ ሲል የነበረው። ስለዚህ አንተ እሱን ልትተባበር ሂደህ ከሆነ ቦታ ላይ እንዴት ነው እንደዚህ አይነት ቪዲዮ ልትሰራ የቻልከው? ማለት አንተ እሱን ልትተባበር ስትሄድ ወይም ልጁን ይዘህ ነው መመለስ ያለብህ እንጂ ደላላውን የማታውቀው ከሆንክ ወይም አንተ ራስህ ደላላው ካልሆንክ እንዴት ይሄንን ቪዲዮ ልትሰራ ቻልክ?
ሲጀመርም እኔ ተደውሎልኝ ነው እኔ ሻምልን አስገባልኝ አልኩት። Comment ጽፌለት ነበር የዚህኛው ልጅ ስልኩ ላክልኝ ብዬ፣ ለምን ራሰልኬማ ነው ብሎ ተጻፈለትና ለሱ ነገረኝ። እኔ ራሰልኬማ ነው የሚኖረው። እኔም ማን እንዳመጣ እኔ ወደዚህ ወደዚህ ማለት እኔ አላቅም። ቀጥታ ነው አባቴ ነው የሚሄድ። ለምን ሄድኩ፣ ልጁን ወሰድኩ። ሲሄድ ልጁ company ነው ገብቶ ካላ ልጁ ያለበት ቦታ company ነው። ሲጀመርም እኔ ብቻዬን አልሄድኩም፣ ከሰው ጋር ነኝ ሄድኩት። መኪና ውስጥ ጭኜ አስገብቼ እየሄድኩ ሊሄድ ሲል ስራመድ ቆይ አንዴ ከየት ነው አንተ የመጣኸው? ከየት ነው የወጣኸው አልኩት። ከቤት ውስጥ ነኝ አለኝ። እቤት ሁኜ ሲያናግረው ውጭ ተጥዬ ነው አለኝ። ልንገርህ እኔ ውስጤ ነው አላህ ነው የሚያውቀኝ። ተኝቼ ተነስቼ ነው የሄድኩት። ታምናለህ? ሲደውልለት ውጭ ተጥዬ ነኝ ያለሁት ምን እየበላኝ ነው ብዬ ይኸው record እያደረኩት ነው አወራሁት እሱን። ምን ትበላለህ? የት ነው? ነገ ደግሞ እኔ ነገ በጠዋት ውጣ ተባልኩት። ከዛ እኔ ደግሞ ነገ መቃብር ስለሚሄድ በጠዋት መምጣት አይመቸኝም። ከተመቼ ያው መጥቼ ልውሰድ ወይ ብዬ ስጠይቀው አዎ ና ውሰደኝ አለኝ። ከዛ እጄ ወሰድኩ፣ መኪና ውስጥ አስገባው። ከነይቃ ራሱ እዚያ ጭኜ ሲወጣ ጊዜ አንተ ከየት ነው ወጣው? ቅድም ስትነግረኝ ውጭ ነኝ አልከኝ። አሁን ደግሞ ከ company ውስጥ ነው አወጣኝ። ለምሳሌ ካሜራ እዚህ ሰፈርም ስላለ ድንገትም የከፊል ቪዛም ስላለክ ና እስቲ የወጣይበት ቦታ ሂድና አሳየኝ አልኩት። ሲሄድ ኢትዮጵያዊ አለ፣ ፓኪስታኖች አሉ፣ አፍጋኒስታኖቹም አሉ። እንዴ ከዛ በኋላ ነጋ። እንደው እኛ እዛ ስንቆይ ይቆይና አርባቡ ይምጣና ይንጋምብንና የምትሄድበት ከሆነ አማራጭ ሰጠው። ከዚህ ብትወጣ እኔ ለመተባበር ነው መጣው፣ ለማገት ነው። ብር ከሌለ ይኸው ብርም ሰጥቼ ብርንም ካለኝ ተቀብዬልህ ወስደህ የፈለክበት ቦታ የሚያደርስ ቦታ አለ ወይ ብዬ ጠየቅኩት። ከዛ ይሰማላ?
ይሰማል፣ ይሰማል።
እሱ እኔ የሚሄድበት ቦታ የለኝም አለኝ። ወንድሜ አልኩት ከስራ ምን ያህል ቆይተሃል? አንድ ወር ሰርቻለሁ። እሺ በምን ወጣይ? ትላንት ስለ አልሄድም ስለ ወላ ኢጃዛው እኔ አላውቅም ከቀን ማለት ነው። ከዛ እንዴት ነው ታዲያ ስራ ማትሄደው አልኩት። ልጆቹ ደግሞ የማታ ስራ ነው የሚሰሩ መሰለኝ መጡ ከማታው። ከዛ እሱን ሲያወራ እንደዚህ አለኝና እኔ የሚወስድበት ቦታ በዚህ ሰዓት ይዤ ከወጣው አዋጣኝም፣ ገና ኮሚሽን ያስፈልጋል ለመግባት። አሁን ለምሳሌ እኔ ብር ሰጥቼ ከሚሄድ ደግሞ ምንም ውጤት የለውም፣ ግን ሽምግልና አውርቼ ቢያሳርቅ አይሻልም ወይ አልኩት። የትኛው አማራጭ ይሻላል? ወይ የምትሄድበት ቦታ ካለ ወስድ ካለው free ነው ምንም መታስብ አልኩት። ገባ?
እሺ።
ማትሄድበት ቦታ ከሌለኝ ደግሞ ወንድ ልጅ ነው፣ ሁላችንም እንደዚህ ነው ሰራ ነው ብሰራ ይሻልልሃል፣ ምን ይሻልልሃል አልኩት። ከዛ ሰውየው ይምጣና አሳርቀን አለኝ። ከይር ነገር የሰራሁት ነው በእኔ ላይ ነው እየተመለሰ ያለሁት።
No ወንድሜ፣ ምን አለ መሰለህ፣ አንተ እኮ መጥፎ ነገር አድርገሃል እኮ እያልን አይደለም።
አይደለም። ለምሳሌ ራሱ እኔ እንደዚህ አይነት ነገር በህይወቴም ሆነ ማንም ያቀኛል። ለምሳሌ
ያለውን ነገር clear እንድታደርግልን ነው። ገብቶሃል?
ገብቶኛል። አሁን እየገባ ነው።
የተፈጸመው ነገር ቀላል ነገር ስላልሆነ ገብቶሃል። እኛም መከታተል እንፈልጋለን። አንተ እንደ አንድ ኢትዮጵያዊ ልተባበረው ነው የሄድኩት ነው እያልክ ያለው። That's why ያለውን ነገር clear አድርግልን እንጂ አንተ የሆነ ነገር አድርገሃል እየተባልክ አይደለም። ግልጽ
እየተባልኩ ነው። አይቻለሁ። ቪዲዮም ልጆች ሰርቶልኝ እየላኩልኝ ነው።
እየተባልክ ከሆነ ደግሞ ነገሩን clear ማድረግ ያለብህ አንተ ነህ። Of course ልትባል ትችላለህ። ምክንያቱም የሰራኸው ቪዲዮ እኔ ራሴ እያልኩ ነው፣ ሌላ ሰው ብቻ አይደለም። ተመልካቹን ተወውና እኔ ራሴ አንተ እንደዛ ብለህ ቪዲዮ ስትሰራ ይሄ ሆን ተብሎ ልጁን viral ቪዲዮን viral ስለወጣ ሁሉም ሰው ስላየው ነገ ጧት ሌላ ነገር እንዳይደረግ ልጁን ሆን ተብሎ በማሳመን የተደረገ ነገር እንደሆነ ነው የገባኝ። Still ነው።
ይገባኛል። እሱማ።
Still ነው። ምክንያቱም አንተ የሰራኸው እንደዛ አድርገህ ነው። አንተ እንደ አንድ ኢትዮጵያዊ ልትተባበረው ይሄ እንደሄደ ሰው ሳይሆን አንተ ደላላ ሁነህ ያንተ ስም ነገ ጧት እዚህ ችግር ውስጥ እዚህ ጉዳይ ላይ ሊገባ እንደሚችል ስለተረዳ ቦታው ላይ ሄደህ ልጁ ስራ ገብቷል ብሎ ይቅርታ እንዲጠይቅ እንዳደረግ ነው ሁላችንም የተረዳ ነው። ተረዳኝ አይደለ?
Anyways፣ አሁን አንተ እያልክ ያለኸው እዛ የነበረበት ስራ ሲሰራበት የነበረ ቦታ ላይ ወስጄ ሲያሰራው ከነበረ ሰው ጋር አገናኘሁት ነው እያልክ ያለው።
አዎ።
Okay። ስለዚህ አንተ ደላላም አይደለህም፣ የምታውቀው ነገርም የለም ነው እያልክ ያለው።
አሁን ራሱ ቢቻል ቢሄድና ከልጁ ጋር ራሱ ቢያገናኝ ደስ ይለኛል።
ልጁ ስልክ የለውም ወይም እዛ ያለበት ቦታ ላይ ያለው ሰው የለም።
አለው። ልጁ ለምሳሌ ስልኩ ራሱ ማታ ነው ተላከልኝ፣ አወራሁት። ስልኩ ደግሞ ማን ነው ሰጠች? አንድ ልጅ ናት እዛ ሰጠችው። ማን ነው ስልክ ቁጥር የሰጠው ምናምን አለች። እሷ ናት አለኝ። በቃ የበረካቱ ጉና ምናምን ብዬ አውርቼ ጨርሼላት አሳርቄ ትሄዳለህ ወይ ስራ ትገባለህ አልኩት። አሳርቀኝና ልጁ በምን ምክንያት ነው ወጣ ልንገርህ።
ሀበሻ ከማን ጋር ነው የምታስታርቀው አንተ?
ID እንዴ ልጁ የኛ ልጆች አለ፣ አበሻም አለ፣ እነዛም አለ company ዎች እስከሚነጋ እኮ ነው ቁጭ ብዬ።
ገባኝ። አሁን እሱ አስታርቀኝ አለኝ ነው እያልክ ያለው አይደለ?
አዎ።
ከማን ጋር እንድታስታርቀው ነው የፈለገው? እንደዛ ብሎ የጠየቀው?
ከባለ company ው ጋር።
ባለ company ው ምንድን ነው ዜግነቱ?
አፍጋኒስታን ነው።
አፍጋኒስታን ነው።
Yeah።
ስለዚህ አንተ ይሄንን ስልህ ልጁን ወደ ነበረበት ቦታ ወስደህ ከባለ company
አልወሰድኩም። እዛው ነው ልጁ፣ እዛው ነው ሲጀመርም።
Okay፣ እዛው ነው company ው።
አልሄድም። አልሄድም፣ አልወጣም። እሷ ደግሞ ቪዲዮ የሰራችው ጎረቤት ናት።
Okay፣ yeah፣ እሷማ already ተናግራለች። ሲጀመር ልጅቷ ተናግራለች። ሁሌም ቆሻሻ ልንጥል ስንወጣ እዚህ ነው የምናገኘው ብላለች። ስለዚህ በተደጋጋሚ ስታገኘው ነው ይቺ ልጅ ለመጨረሻ ጊዜ ስታየው፣ በተደጋጋሚ ስታየው ልጁን ቪዲዮ ቀርጻ ሰዎች እንዲረዱት ያደረገችው ማለት ነው። ተረዳኸኝ አይደለ? ስለዚህ አንተ የሰራኸው ቪዲዮ really ማለት አንተ የራስ ቪዲዮ፣ አሁን አንተ ደላላ ካልሆንክ የራስ ቪዲዮ ስታዳምጠው ልክ ነኝ ብለህ ታስባለህ? ምንም አይነት ነገር በዚህ ነገር ላይ ከሌለበት።
100%፣ 100% ልክ ነኝ።
እሺ፣ አሁን ልጁ ያለበት ቦታ ላይ ቲክቶክ መግባት የሚችልበት መንገድ አለ live ላይ?
እሷን ጠይቃታ፣ እሷ ናት እኮ ጎረቤት ቪዲዮ የሰራችው።
እንዴ እሱማ ሄደ እኮ already፣ ስራም በደሞዝ ችግር ነበረ የተጣላሁት ምናምን ምናምን ብሎ እኮ እዛው ላይ አደረሳችሁት አይደለ? እኮ እዛ ቦታ ላይ ሄደህ ነበር አንተ። እዛ የነበሩ ሰዎች አበሻም አለ እዛ ላይ።
ያለ።
እናንተ የሰራችሁት ቪዲዮ ላይ ሀበሻ አለ አይደለ?
አለ።
ስለዚህ ቢያንስ ልጁን እዛ ቦታ ላይ አድርሰህ ስትመለስ አንተ በእርግጠኝነት እዛ ቦታ ላይ ስልክ ይዘህ ይሆናል።
ሀቢብ ይኸውልህ ልንገርህ፣ አደርሰህ ስትመለስ አትበለኝ። ልጁ እዛ ነው። ይሄን ነው አደርሼ የተመለስኩት።
እንዴ ቢያንስ ውጭ ላይ ነበር አይደለ?
ውጭ ራስ ከበረንዳ ላይ ነበረ፣ ወደ ቤት ገባ።
አንተ ልትረዳው ነው የሄድከው ልትረዳው ነው የሄድከው አይደለ?
አለቀ በቃ ሌላ ነገር እኮ የለም።
ልትረዳው ሄደህ ግን ውጭ ላይ ነው ያገኘኸው። ቪዲዮውም እኮ የተቀረጸው ውጭ ላይ ነው እንጂ ውስጥ ላይ አይደለም።
Yeah።
አሁን እየነገርከን ስላለ ነው የእሱ የሚያድርበት የእሱ ሰከን የእሱ መኖሪያና ልጅቷ የምትሰራበት ቦታ አንድ አካባቢ ነው ነው እያልከን ያለ ነው አይደለ? እኛም የምናውቀው የእሱ የሚሰራበት ቦታ ወይም የእሱ መኖሪያ እዛ ቦታ ላይ እንደሆነ ሳይሆን ውጭ ላይ እንደወጣ ነው ቪዲዮ የተቀረጸው። ገባ? ስለዚህ አንደኛ እሺ፣ አንድ የምጠይቅህ ጥያቄ፣ ይሄ ቅድም ይግባ ያልከው ልጅ ምን ስለሆነ ነው? ለምንድን ነው እንዲገባ የፈለግከው?
አይዋ፣ እሱ ለምሳሌ ደወለልኝ።
እሺ።
ይሄ ልጅ ራሰል ኬማ ላይ እየተቸገረ ነው፣ በእናትህ የሀገሬ ልጅ ነው ድረስልኝ አለኝ። እኔም የአጋሮ ልጅ ነው፣ እሱ የአጋሮ ልጅ ነው።
እሺ፣ አሁን እሱ እንዲገባ ታደርግልናለህ?
መንገድ ላይ ነኝ አለኝ። ይመጣል፣ ይገባል። ገባ፣ አግዘኝ አለኝ። እሺ፣ እኔ የሚያግዝኝ ነገር ራሰል ኬማ ከሆነ እጄ ተቀብዬልኝ ነገ መቃብር ቦታ ነው የሚያመጣልኝ፣ ይመቻል ወይ አልኩት።
እሺ።
ችግሩንም ብቻ ሂድና ይልን አለኝ።
ልጁ ነው እንደዛ ያለ?
ልጁ ነው እንደዚህ አለኝ። ችግሩንም እንኳን ሂድና ይህን ነውና ምችል ከሆነ በዛ ሪዳው፣ ማችል ከሆነ ደግሞ ይዘልና መቃብር ቦታ አለኝ። ዛሬ መቃብር አለ ገባ። Okay ብዬ ሄድኩ። ሲሄድ ደግሞ እኔ ብቻዬን አልሄድኩ፣ ከጓደኛዬ ጋር ነው ሄድኩት። ሲሄድ ደግሞ ልጁ አሁን ለምሳሌ እናንተም ችግር አለባችሁ። ለምሳሌ ለምን በለኝ፣ እሱ ማን እንዳመጣ እያወራ ነው። እኔ መታገጥ ለወደፊት ራሱ ሰውን ጭራሽ እንዳላግዝ እያደረጋችሁብኝ ነው። እውነት ለመናገር ከሆነ ገብቶ ካላ እውነት ለመናገር ከሆነ አንድ ሰው በስልክም ሆነ በአካልም ሆነ በምንም ሆነ ማገዝ ጭራሽ በቃ እንትን ልታደርጉኝ ነው። ለምሳሌ ከእንግዲህ አንድ ሰው አላግዝም ብዬ በአእምሮዬ ላይ በቃ እንትን እላለሁ። ለምሳሌ ልጁ ያመጣበት ልጁን እያወራ ነው። እኔ ከራሰል ኬማ መጥቼ 110 ኪሎ ሜትር ሄድኩ።
ምን ይሻልልያል ብዬ እሱን ስጠይቀው የ ID ሲጀመርም company ግማሽ ይቆርጣል፣ ግማሽ ሲቆርጥ ደግሞ ግማሽ አንተ ነው ግማሽ እነሱ ነው የሚከፍሉ ብዬ አሳመንኩ። እንደዚህ የሚያብራራልኝ ሰው አጣው እዛኔ አለኝ ልጁ። ለዚህ ብዬ ነው እየለቀስኩ ያለሁት በዛ ወደዚህ እየርኩ። እዛ አበሻ ደግሞ ከሱ ጋር የሚሰራው ልጅም ነግሮታል። ገባ ይቆረጣል፣ የኔም እንደዚህ ተቆርጧል ምናምን ብሎት ነግሮታል። ከእንግዲህ የት ነው የሚወስድክ? እሺ ምን ይሻልልሃል አልኩት። እኔም ይሻለኝ አማራጭ ሰጠው። እኔ የሚወስድበት ቦታ የለኝም። እነዛ ልጆች ደግሞ እዛ አምጣ ብሎኛሉ። የምትሄድበት ቦታ ዘመድም ካለ እኔ ወስድካለሁ፣ ምንም አትፍራ ምናምን ብዬ ልጁን አበረታታሁት። እንደዚህ ከሆነ አትውሰደኝና እዚህ ልስራና ከነሱ ጋር ቅድም እንትን ብዬ ተጣልቻለሁ፣ አሳርቅንና ሂድ አለኝ። ገባ ከዛ በኋላ እሺ ለሱ ደግሞ እኔ ካልኩሌተር ሲያደርግለት ይሄ ልጅ ወጥቶ አንድ ወር እዛ ሰርቷል፣ ደሞዙም ወስዷል። ወጥቶ ወይ ቪዛ ያሳድሳል ወይ ኮሚሽን ከፍሎ ይገባል ወይ ብዬ ካልኩሌተር ሲያደርግለት ስራም ብችል አንተው እዚህ ስራ እንደ ወንድሜ ነው የሚመክርህ፣ ባችል ደግሞ እስከ 6 ወርም ገፍተይ ከዛ በኋላ ወደ መፍቱ ትሄዳለህ። እንደዚህ ይሻላል፣ ID እስከሚሰራልህ ድረስ ታገዝ ምናምን ብዬ ሽምግልናዎቼ አሰርቄ ወጣው። እስቲ ከዚህ ሁሉ ጥፋት ምንድን ነው? ለምሳሌ ያመጣው ልጅ
እስኪ አንድ ነገር እስኪ ልንገርህ። ማለት አንተ አሁን በዚህ ደረጃ እንትን ልትል የቻልከው ማን ጥፋተኛ ነህ ብሎ ነው ሲጀምር? አንተ እንደ ጥፋተኛ ራስን እየቆጠርክ እንደዚህ የምታደርገው እኔ ከዚህ በኋላ ሰው አልተባበርም ምናምን የምትለው፣ አንደኛ ሰው የምትተባበረው ለፈጣሪ ብለህ እንጂ ለሰው ብለህ አይደለም፣ አይደለ?
እኮ ሲጀመርም ለፈጣሪ ብዬ እኮ ነው
ይኸውልህ፣ እኔ በአንተ ቦታ ብሆን ኖሮ ይሄንን ልጅ ልረዳው እንደሄደ ሰው ምን ላደርግ እንደምችል ታውቃለህ? Okay፣ ልጁ እንኳን እኔ ልጁን ለመውሰድ እንኳን ብፈልግ፣ okay፣ ወደ እኔ ይዤው ለመምጣት እንኳን ብፈልግ እምቢ ቢለኝ ምን ላደርግ እንደምችል ታውቃለህ? ስራ ቦታዬም እዚህ ነው፣ accommodation ኔም እዚህ ነው ብሎ ቢነግረኝ ቦታው ድረስ ሂጄ ሰላም ክቡራትና ክቡራን እንደምን አላችሁ? በትናንትናው ዕለት ይሄንን ቪዲዮ ቲክቶክ ላይ እያለቀሰ ሁላችሁም አይታችሁታል። እኔ እንግዲህ እሱን ልቀበል ከአጅማን ድረስ እዚህ ቦታ ላይ መጥቼ ነበር እሱን ልረዳው። ነገር ግን አሁን እየሆነ ያለው ልጁ accommodation ኑ እዚህ ቦታ ላይ ስለሆነ እኔ መሄድ አልፈልግምና እዚህ ቦታ ላይ ከሰውዬ ካሰሬ ጋር አነጋግረኝ እያለኝ ነው። ያመጣው ደላላ ደግሞ ስጠይቀው እከሌ እከሌ ይባላል ብሎ ነግሮኛል ብዬ ያመጣህ ደላላ ማን ይባላል ብዬ እጠይቀዋለሁ። እከሌ ይባላል፣ ስንት ከፍለሃል? ይሄን ይሄን ያክል ብሎ ይመልስልኛል። የደላላው ያመጣ ደላላ ስልክ ቁጥር አለ? አዎ አለኝ። ስልክ ቁጥሩ ስጠኝ ብዬ ደላላው ጋር አውርቼ ከቻልኩ እንዲያውም እዛ ቦታ ላይ ሁኜ live stream ገብቼ ነው ይሄንን ነገር clear ላደርግ የምችለው። Or ይሄ ካላደረግኩ ደግሞ ምናልባት ልጁን ይዤ መጥቼ እንደዚህ live ላይ አስገብቼ ደላላ የተባለውን ሰው እንዲቀርብ አድርጌ ነው ነገሩን fix ለማድረግ የምሞክረው እንጂ አሁን ያለው አንተ ስራ ቦታ ነው አይደለ? አዎ። አሁን በቃ በደሞዝ ምክንያት ነው የተጣላው አይደለ? አዎ። ችግሩ እኮ ምን መሰለህ፣ አንተ የሰራው አንተ ደላላ አይደለሁም 100% እያልክ ነው፣ እየማልክ ነው አይደለ? ቪዲዮ የሰራህበት መንገድ ግን ልክ አይደለም። ሰው አንተ ደላላ እንደሆንክ ያስመሰለብህ ራስህ ነህ፣ ቪዲዮ የሰራው ነው። ገብቶሃል? እንጂ አንተ ደላላ ነህ ብሎ የተከራከረህ ሰው የለም። ላግዘው ሄድኩኝ፣ ልረዳው ሄድኩኝ፣ የሀገሩ ልጅ ደወለልኝ፣ አግዝልኝ ብሎ እኔ ልረዳው ነው የሄድኩት ነው እያልክ ያለው። ቪዲዮ የሰራህበት መንገድ ግን ልክ አይደለም ነው። ሰው ይሄ ደላላ ነው አስገድደውት ነው ብሎ comment ላይ እንዲጽፍ ያደረገው ያ ሁሉ ህዝብ ያንተ ቪዲዮ አሰራር ነው።
ይኸው ልንገርህ፣ እንዳተሳሰቢ ሊሆን ይችላል። እንዳተሳሰብ No.
እንደ ሁሉም ሰው አስተሳሰብ ነው እያልኩ ያለው።
No፣ አንተ የሁሉም ቦታ አትወርድም። ማንም ሰው 100 ሰው 100 ሀሳብ ያመጣል።
ስማ፣ comment
ሰማለሁ። አንተ የኔንም ስማ። ለምሳሌ
Comment ቦታ ላይ አይተዋል።
ለምሳሌ አንተ በኔ ቦታ ብትሆን
በመሰረቱ አንተ ልትተባበር የሄድክ ሰው ከሆንክ በዚህ ደረጃ እኔ ጋር መከራከር ለምንድን ነው የሚያስፈልግህ?
ለምንድን ነው የማልከራከርክ?
ለምን ትከራከረኛለህ? አንተ ጥፋተኛ ነው ያለ ሰው አለ?
እንዴ? አሁን እኮ እሺ ጥፋተኛ አይደለም።
ጥፋተኛ ነው ያለው?
ለምንድን ነው ጠራኝ ታዲያ ከስራ ላይ?
ጥያቄ እኮ ነው እየጠየቅን ያለ ነው አይደለ? ጥያቄ ነው የጠየቅን። አይ እኔ ደላላ አይደለሁም ልጁ እንደዚህ እንደዚህ አድርጌ ነው የረዳሁት እያልክ ነው። አሁንም ግን እየተቆጣኝ ነው still።
ምን
ጥፋተኛ ነህ ብያለሁ አንተን። ለምንድን ነው በዚህ ደረጃ ልትቆጣ የሚያደርግህ?
ይኸው ብሬክ ወንድሜ ልንገርህ፣ እኔ ለመታገዝ ነው ሄድኩት ልጁን።
Okay።
ይሄ ጥፋት ከሆነ
ጥፋት ነው አልተባልክም ወንድሜ።
እኔ እንደራሴ ሂጄ ልጁን መታገዝና ልጁን ሂጄ ሁሉ ነገር በዛ እንቅልፍ ትቼ ሂጄ መቅዳት ራሱ ይሄ አንድ ጥፋት ነው።
ማን አጥፍተሃል አለ?
በራሴ ላይ ነው። No፣ በአንተም አይደለም፣ በሰውም አይደለም፣ በራሴ ላይ።
ለምን እንደዛ ተሰማ?
አይዋ፣ ለምን በለኛ። እኔ እንቅልፍ ትቼ ተኝቼ ተነስቼ እንደገና ለልዩ ደወልኩለትና በረንዳ ላይ ነኝ ያለኝ ስለኝ ጊዜ ይሄ ልጅ በረንዳ የሆነበት እኔ እንዴት ተኛለሁ ብዬ በአእምሮዬ ማለት ነው።
በቃ ልትረዳው ልታግዘው ሄድክ አይደለ? ሰብአዊነት
እንግዲህ አዎ፣ ሊያግዝ ሄድኩ። ሲሄድም ደግሞ አገዝኩ። በምን በለኝ። ልጁ ሲሄድ ልጁ ቀን ቪዲዮ ሲቀዳ ውጭ እንደተጣለ ሰው ነው እያወራ ያለው እውነት ለመናገር ከሆነ።
አዎ፣ እንደዛ ነው ቪዲዮ ላይ የሚገልጸው እንደዛ ነው።
አይዋ እሺ፣ ልጁ ደግሞ ውጭ አልተጣለም። ህዝቡ እየተንበጫበጨ ነው። Viral ቪዲዮ ወጥቷል። ልንገርካ፣ ልጁ ያለበት ቦታ company ነው። ማን ነው ሄደው ከኤርፖርት ወሰደ? Company ነው። ልጁም ማለት ነው። ጠየቁት። እሱ
ልጁ እንደዛ ብሎ ነግሮሃል?
ወላ እንዴት ምን ማለት ነው እንዴ? ማን ነው መጥቶ ከኤርፖርት ወሰደ አልኩት። ሰውየው እዚህ ውስጥ ካለ ደላላው አልኩት፣ ወይ ስልኩን ስጠኝ ወይ ደግሞ ስሙን ንገረኝ አልኩት። ገባ ላ እነሱ ራሳቸው ነው መጥቶ ከኤርፖርት ወሰዱኝ አለኝ።
ሰዎቹ አፍጋኒስታኖቹ?
አዎ።
እንደዚህ አድርገህ ለምን አንተ clear አታደርግልንም?
ለምን ይለው ልንገርህ፣ እኔ ብሬክ እናደዳለሁ። ለምን በለኝ፣ አልችልም፣ ማውራትም አልችልም።
No brother፣ መናደድ የለብህም። ይኸውልህ በዚህ መንገድ በተረጋጋ መንገድ ብታስረዳን ሁላችን ይገባናል። አንተ አሁን ቱግ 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 ስላልክ እኮ እንዴት እንረዳለን? እኛ ልብ ውስጥ ገብተን እኮ ልንረዳ አንችልም አይደለ? አንተ አሁን እንደዚህ አድርገህ clear ማድረግ ያለብህ አንተ ነህ። ሰዎቹ ኤርፖርት ድረስ ሂደው የተቀበሉት አፍጋኒስታኖች ናቸው ብለህናል። እንደዛ ብሎ
ቆይ ልንገርህ፣ ከዛ በኋላ ልጁንም ጠየቅኩት፣ እነሱንም ጠየቅኩት። እነሱ ነው ወሰደው። ደላላ የት ነው ያንተ ደላላ አልኩት። ኢትዮጵያ ነው አለኝ። ያለበት ኢትዮጵያ ነው አለኝ። እነዛንም ጠየቅኩ። እኔ ነኝ እጄ ከኤርፖርት ወሰድኩት አለኝ። ይሄ ልጅ እንግዲህ ማውደቂያ አለው የለውም? እነሱ ነው ከኤርፖርት ወሰዱ። ይሄ ልጅ ደግሞ ሌላ ቦታ ቢሄድም ወደ ኢትዮጵያ ከዚህ ወደ ላኬ ማንም የለውም ከዚህ። ከዛ አሰብኩ፣ ቆም ብዬ አሰብኩ። ልንገርክ፣ 4 ሰዓት ላይ ሂጄ ነጋና ገባው እነሱ እስከሚመጡ ድረስ። ደላላ እዚህ ውስጥ ቢሆን ችግር የለውም። የትም ይኑር የትም ይኑር ልጁንም ወይ ሌላ ቦታ ስራ መቀየርም ቢሆንለት ከዛ ወስዶ እንደፈለገ አድርጎ ወይ ቤቱን አድርጎ ከዛ በኋላ ስራ የሚፈልግበት ራሱን አሳምኖ አመጣበት። የሰው ልጅ ደግሞ ሰውን ሲያመጣ ራሱን መተማመን አለበት። መጀመሪያ ጊዜ ራሱን ታማኝ መሆን አለበት አይደል? ከዛ በኋላ እኔ ሁሉ ነገር እንደዚህ ብዬ እሱን ሲጠይቀው ልጁ ከተወሰደ ከኤርፖርት ነው። እኔ ደግሞ እሺ እንዴት አድርጌ እነሱ ከኤርፖርት ከወሰዱ እንዴት አድርጌ ጭኜ እሄዳለሁ አልኩት። ለእኔ የሚወቅልኝ አልኩት። ለልጁም ምን ይሻልልሃል አንተ ከዚህ ውስጥም ሰው የለኝም። ከዛ ቤሩት አንድ ልጅ አላት አለው ዘመዱ፣ ወደ አስሬ ነው ደወልኩለት ቀጥታ። ይሄ ልጅ የሚሄድልሽ ሰው ቦታ አለሽ እንዴ? ጓደኛ ከዚህ ውስጥ ካለሽ እኔ ለመተባበር ነው የሄድኩት። ምን ይሻልልሻል? ወስጄ የሚወስድበት ቦታ አለ ወይ ብዬ ለማውራት ራሱ ገባ። ጭራሽ እሷ ስልክ አታነሳም። ልጁን ጠየኩት ዞር ብዬ እንደ ወንድሜ ማለት ነው። አንተ ቢሆንም ማንም ቢሆንም የሰው ልጅ ካልኩሌተር መምታት አለብህ። ከዛ በኋላ በሚያዋጣ መንገድ ትሄዳለህ አይደል? እንዴ አንተ ብትሆንም።
እውነት ነው።
ለሱም እኔ ደግሞ ለሱ ብዬ ከሄድኩ ለሱም ካልኩሌተር አረኩለት፣ ለሱም ይሆንለት፣ ለዚህ ልጅ ምን ይሆንለታል ብዬ ካልኩሌተር አረኩለትና ወንድሜ ያልኩት እንደዚህ ዞር ብዬ እኔ ያልኩት ይዤ እሄዳለሁ። የሚያደርግበት ቦታ ደግሞ የለኝም። የምትሄድበት ቦታ አለ ወይ? የሚሄድበት ቦታ የለኝም። ከኤርፖርት ማን ወሰደ? እነሱ። ደላላ የት ነው? ኢትዮጵያ። እሺ ይሄ ልጅ የት ይሄዳል? እስቲ አንተ ብትሆንም ምን ማድረግ አለብኝ? ከዛ በደሞዙም ሆነ በ ID ም ሆነ አውርቼለት እነሱም ለምኜ ቶሎ ብላችሁ ID ስሩለት ቀራማ ውስጥ እንዳይገባ ቪዲዮን አይቼ ነው መጣሁት ምናምን ብዬ አወራሁት። እሱን ኧረ እንዳትደውሉብኝ በእናታችሁ ገባ። ከዛ በኋላ ልጁም እኔ ቤቱን አድርጌ በቃ ተመቼ አልኩት። ተመቸኝ አለኝ።
አርባቡ ሲመጣ ደስ አለው። ጭረሱልኝ ከሱ ጋር አለኝ። ስንጠይቀው በደሞዙ ጊዜ በምኑ ጊዜ ኢትዮጵያ ሌላ ሰው እዛ ውስጥ አለ። እሺ ምን ትላለህ እስቲ አንተም በእኔ ቦታ ወርደህ ያለ እንቅልፍ ሂጄ እኮ ነው መቃብር ራሱ ውዬ የመጣሁት።
ይኸውልህ አንድ የተረዳኝ ነገር ልንገርህ። አሁን ከተናገርከው ንግግር አንተ ጋር ያለው ችግር ልንገርህ። አንተ ጋር ያለው ችግር የአረዳድ ችግርና የአገላለጽ ችግር ነው። ሰዎችን explain አድርጎ የማስረዳት ችግር አለብህ። አንተ ልትረዳው እንደሄድክ፣ ልታግዘው እንደሄድክ፣ ፍጹም ደላላም እንዳልሆንክ፣ ሰው ሂድና አግዘው ብሎ እንደሄድክ እየነገርከን ነው። እንደዚህ አድርገህ clear ብታደርግልን እኮ ለሁሉም ሰው ግልጽ ይሆናል። አሁን ይሄ ልጅ እኮ ደላላው እዚህ ሀገር ይኑር ኢትዮጵያ ይኑር ማንም የሚያውቅ ሰው የለም። ተረዳኸኝ? የሰው ልጅ የሚረዳው ከሚያየው ነገር ነው፣ ከሚሆነው ነገር ነው ሊረዳ የሚችለው። አብዛኛው ሰው እኔም ጭምር የተረዳ ነው ደግሞ እየሆነ ያለው ነገርና እየተከሰተ ካለው ነገር ነው የተረዳ ነው። ተረዳኝ አይደለ? Anyways አንተ በዚህ ጉዳይ ላይ ምንም ነገር ከሌለህበት ስለተባበርከው እጅግ አድርገን ከልብ እናመሰግናለን። ከቻልክ የልጁ አሁን ቀጥታ ደውለን ስልኩ ማግኘት የምንችልበት ስልክ ካለ ብትሰጠን ደውለን ቢያንስ ኢትዮጵያ ያለው ደላላ ማን ከዛ እንደላከውና እየሆነውን ያለ ነገር በሱ ላይ ደውለን እንድንጠይቀው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ ቻናል ቤተሰቦች እባካችሁ ይህንን ቪዲዮ like አድርጉ፣ share አድርጉ። አብዛኛው ዱባይ ለመምጣት ያሰቡ ወንድሞቻችን እህቶቻችን ይህን ነገር እንዳዩትና እንዲሰሙት፣ በተለይ በተለይ ደግሞ አረብ ሀገር ምንም አይነት ዘመድ የሌላቸው ዱባይ ምድር ላይ ማለት ነው። ዱባይ ምድር ላይ ምንም አይነት ቤተሰብ ዘመድ ሳይሆን ቤተሰብ እህት ወንድም የሌላቸው ማለት ነው። ወይም ደግሞ ባሏ ሊሆን ይችላል፣ ባሏ ልታመጣ ሚስቱ በቃ የሆነ ቅርብ ወገን የሌላቸው እባካችሁ እባካችሁ share አድርጉት። ደላላ አምኖ አረብ ሀገር መምጣት ምን ያክል ስቃይ ምን ያክል መከራ እንደሆነ እባካችሁ ይህን ቪዲዮ ለሁሉም እንዲደርስ share አድርጉት። ወጊቱብን subscribe በማድረግ ቤተሰብ ሆኑ፣ የደወል ምልክቷን ተጫኑ፣ ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ። ይሄ ብሬክስ ጋር የሚያወራው ልጅ ልጁን ሂዶ ሲቀርጸው መጀመሪያ አሳምኖ ካሳመነ በኋላ ስማችንን እያጠፋህ ምናምን ብሎ ሂዶ ከቀርጾ በ social media አስፈራርቶ ልጁ ምንም ነገር እንዳልሆነ አስናግሮ በግዳጅ ተገዶ ተናግሮ ቪዲዮ ቀርጾ ለቀቀ። ከለቀቀ በኋላ ልጁን አላቀውም፣ እኔ ደላላ አይደለሁም፣ እሱ ራሱ ደላላ ነው። ግን እዚህ ሚዲያ ላይ መጥቶ ሌላ ያወራል። ብሬክስ ወንድማችን ታውቁታላችሁ። በአንዳንድ ነገር ለእኛ ለስደተኞች በጣም ይታገላል፣ ይዋጋል። ግን ይሄንን ልጅ አምጥተው ሚዲያ ላይ ነው የጣሉት። ውሃ የለ፣ ምግብ የለ። ወላሂ በጣም ነው የሚያሳዝነው። በጣም ቲክቶክ ላይ ሲዘዋወር ቪዲዮን ያያችሁት ውድ የቻናል ቤተሰቦች ደላላ ምናችሁ አታምጡ፣ እጃችሁ ላይ ብር ከሌለ ስታመጡ ደግሞ ID አሰርታችሁ አምጡ። ቢያንስ እንኳን ማለት ነው። ID ካለው 2 አመት እንደ ማንም ወደዛም ወደዚህ እየተፈረጋገጠ እናንተም ደግሞ ታግዙታላችሁ፣ የሆነው ነገር ይታያል ማለት ነው። ነገር ግን ID ሳታሰሩ እዚህ አረብ ሀገር ምንም ሰው ሳይኖራችሁ ደላላም ናቸው የምትመጡ ወንድሞቼ እባካችሁ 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 ልለምናችሁ፣ ደላላ የራሱን ጥቅም እንጂ የእናንተን ለቅሶ የእናንተን ሀዘን እናንተ ምን በላችሁ እናንተ ምን ጠጣችሁ የት ወደቃችሁ ወላሂ አይላችሁ አይላችሁ። ራሱ አፓርታማ ላይ እየኖረ ማለት ነው። እናንተን ግን የሆነች ኩሽና የመሰለች ቤት ነው የሚያስቀምጣችሁ። ሙከይፍ የለ፣ ምግብ የለ፣ ውሃ የለ። ውሃ የምትጠጡት ራሱ ከሀነፍያ ነው። ሀነፍያ ማለት ይሄ እቃ የምናጥብበት ምናምን ማለት ነው፣ ከታንከር ማለት ነው። ስለዚህ እስከዚህ ድረስ ስለሆነ እባካችሁ ይህንን ቪዲዮ share አድርጉ፣ አድርሱላቸው። ወደ አረብ ሀገር የሚመጡ እህቶች ወንድሞች እንዲጠነቀቁ ከመምጣታቸው በፊት ዋጋ እንደሚያስከፍላቸው እንዲያውቁ። ደላላ ብሩን እስከምትሰጡት እናንተን እስከሚያመጣችሁ ድረስ ወላሂ record ኣቸው ምናምን ሲያወሯችሁ ምናምን በቃ እንደ ደውለው ነው የሚያወሯችሁ በስነ ስርዓት፣ የኔ እህት፣ የኔ ቆንጆ፣ የኔ ማር፣ የኔ ምናምን በቃ ሲሰብኳችሁ። ከዛ በኋላ ግን ሁሉንም ነገር ከእጃቸው ካደረጉ ደውላችሁላቸው አያነሱላችሁም። Record አስቀምጣችሁ መልእክት አስቀምጣችሁ ለእናንተ አይመልሱላችሁ። ስለዚህ ተጠንቀቁ። ይህን ቪዲዮ like፣ share፣ subscribe አድርጉ።